السلام عليكم ورحمة الله وبركاته። الحمد لله رب العالمين، والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين። أما بعد፣ ይህ ከረመዳንና ከጾም ጋር የተያዙ ጥያቄዎችን የምንመልስበት ፕሮግራማችን ነው። ዛሬ በአላህ ፈቃድ ከምናያቸው ጥያቄዎች የመጀመሪያው፣ እኔ በረመዳን የአንድ ወር ጽንስ አስወርጃለሁ። በዚህ ምክንያትም ለ10 ቀን አልጾምኩም። ቀዷ ብቻ ነው ወይስ ከፋራ አለብኝም? በመጀመሪያ ደረጃ ማስወረድን በተመለከተ የተከበረው የሰው ልጅ መፈጠሪያ የሆነው የዘር ፈሳሽ ማህፀን ላይ ካረፈ በኋላ ያለ ምክንያት ማስወረድ አይቻልም። በቂ ምክንያት ኖሯት የአንድ ወርን ጽንስ ያስወረደች ሴት ልጅ መስገድም መጾምም ትችላለች። መጾምም ይሁን መስገድ የሚከለከለው የወጣው ጽንሱ የሰውነት ቅርጽ ካለው ነው። እጅ ካለው፣ የእጅ እግር ወይም የጭንቅላት ምልክቶች ካለው ነው። ይህ ብዙ ጊዜ ሊሆን የሚችለው ከ81 ቀን በኋላ ነው። ከ81 ቀን በታች ከሆነና የወጣው ጽንስም የሰውነት ቅርጾች ከሌሉት እነማ ደምና የተቆራረጠ ስጋ ነገር ከሆነ ሶላትም ይሁን ጾምን ማቆም አይቻልም። በዚህ ሁኔታ ላይ የሚወርደው ደምም እንደ በሽታ ደም ነው የሚታየው። ጥያቄው ላይ በዚህ ምክንያት ለ10 ቀን አልጾምኩም የሚለው በህመምና በድካም ምክንያት ከሆነ ነዓም 10ሩን ቀን ቀዳ ብቻ ነው ማውጣት የሚጠበቀው። የአንድን ወር ጽንስ በማውረድ ምክንያት ደም ስለሚፈስ ከሆነ ጾሙ የቆመው ለዚህ ብሎ ጾምም ይሁን ሶላት ማቆም አይቻልም። መጾም የማይቻል መስሏትም ይሁን ደክሟት ለ10 ቀን የበላች እህት ቀዳ ብቻ ነው የሚጠበቅባት፣ ከፋራ የለውም። ሁለተኛው ጥያቄ፣ የወሊድ መቆጣጠሪያ መርፌ ተጠቅሜ ሐይዴ 15 ቀኑ አልቆምም፣ መጾም እችላለሁ ነው የሚል። የሚወርደው ደም የወር አበባ ደም መሆኑ ከተረጋገጠ ለ15 ቀንም ይሁን ከዛ በላይ ቢቆይ መጾምም ይሁን መስገድ አይቻልም። ዋና የሚታየው የቀኑ መርዘምና ማጠር ሳይሆን የሚወርደው ደም አይነት ነው። የሚወርደው ደም ሌላ ጊዜ የተለመደው የወር አበባ ደም ከሆነ ሌላ ጊዜ ከተለመደው በላይም ቢቆይ ሶላትና መሰል የሚከለከሉ ነገሮችን መራቅ ይጠበቅብሻል። የሚወርደው ደም ከተለመደው ከወር አበባ ደም በሽታ በ color የሚለይ ከሆነ መስገድም ይሁን መጾም ይቻላል። ሶስተኛው ጥያቄ፣ ጾሜ እንደዋልኩኝ መግሪብ አዛን እንዳለ ሳላፈጥር ሐይድ መጣ። ሳላፈጥር በመምጣቱ ቀዳ ማውጣት አለብኝ እኔ ምን? ደሙ መውረድ የጀመረው አዛን ካለ በኋላ መሆኑን በእርግጠኝነት የምታቂ ከሆነ ማፍጠሩ ሸርጥ አይደለም። ዋናው የጾም ጊዜ መጠናቀቁ ነው። የጾም ጊዜ የሚጠናቀቀው ፀሐይ ስትጠልቅ ወይም ደግሞ ወቅቱን ጠብቆ አዛን የሚል ሙአዝን ድምጽ ሲሰማ ነው። በመሆኑም ደሙ መውረድ የጀመረው ፀሐይ ከጠለቀች በኋላ መሆኑን እርግጠኛ ከሆንሽ ማፍጠሩ ሸርጥ አይደለምና ይህን ቀን ቀዳ ማውጣት ግዴታ አይሆንም። አራተኛው ጥያቄ፣ ባልና ሚስት በረመዳን ግንኙነት ቢፈጽሙ ከፋራው ምን እንደሆነ ፈትዋ ላይ ሰምቻለሁ። 60 ምስኪን በማብላት ፋንታ በአንድ ጊዜ ለአንድ ምስኪን በገንዘብ መልኩ መስጠት ፈልጌ ነበረ። ተመኑ በገንዘብ ስንት እንደሚወጣ አላወቅኩም፣ ቢያብራሩልኝ። በረመዳን የቀኑ ክፍለ ጊዜ ላይ ግብረ ስጋ ግንኙነት ማድረግ ከፋራው ባሪያ ነፃ ማውጣት ነው። ይሄን ማድረግ ካልተቻለ 60 ቀን በተከታታይ መጾም ነው። ከነዚህ ከሁለቱ መሃል የትኛውንም ማድረግ ያልቻለ ሰው 60 ምስኪን ያበላል። በዚህ ተርቲብ መሰረትም መሆን አለበት። የነቢዩ ሐዲስ ላይ እንደተቀመጠው ባሪያ ነፃ አውጣ፣ ያልቻለ አቅም የሌለው ሰው 60 ቀን ይጹም፣ ያልቻለና አቅም የሌለው ሰው ያብላ። ባሪያ ነፃ ማውጣት የተቻለ ወደ ጾም አይኬድም። መጾም የተቻለ ወደ ምስኪን መመገብ አይኬድም። ከላይ ያሉትን ማድረግ የቻለ የታችኛውን ያደረገ ሰው ከፋራውን በአግባቡ አልፈጸመም። ስለዚህ የጥያቄው ምላሽ ባልና ሚስት ረመዳን ላይ ግብረ ስጋ ግንኙነት ከፈጸሙ ከፋራው ባለንበት ጊዜ 60 ቀን መጾም ነው በተከታታይ። መጾም የማይችሉበት በቂ ምክንያት ካለ ይሄኔ 60 ምስኪን ማብላት ነው። ለ60 ምስኪን ገንዘብ መስጠት ሳይሆን ምግብ ማብላት። እዚህ ጋር ሁለት ነገሮች ነው ያሉት ልብ መባል ያለባቸው። አንደኛው የምስኪኖች ብዛት 60 መሆን አለበት። ሁለተኛ ለምስኪኖች ምግብ ነው እህል ነው መሰጠት ያለበት። ሁለቱን ካላሟላ ከፋራው ትክክል ሊሆን አይችልም። ለ60 ምስኪን የተባለውን ለ30 ቢሰጡት ለሁለት ከፍለው አሊያ ደግሞ ለአራት ተከፍሎ ቢሰጥ ወይም ለአንድ ምስኪን ቢሰጥ ግዴታችንን በአግባቡ አልተወጣም። 60 ምስኪን አብላ ነው የሚለው ሸሪዓ። ለ60 ምስኪኖች ማከፋፈል ግዴታ ይሆናል። ለ60 ምስኪን እህል አከፋፍሎ ነውና የተባለው በገንዘብ መልኩ መስጠት ፈልጌ ነበርና ተመኑ በገንዘብ ስንት ነው? በገንዘብ አይሰጥም ነው ምላሹ። አምስተኛው ጥያቄ፣ እኔ እድሜ ከ14 እስከ 15 ባለበት ጊዜ ከካፊሮች ጋር ነበረ የምኖረው እና 2 ዓመት ረመዳን አልጾምኩም። አሁን ለመጾም ፈልጌ ነበረ። ቀዳ ብቻ ነው የማወጣው ወይስ ከፋራ ማውጣት አለብኝ? በ14ኛው ዓመት ሴት ልጅ ለአካለ መጠን ከደረሰች መጾም ግዴታ ይሆንባታል። የምትኖረው ከካፊርም ይሁን ከሙስሊም ጋር። ሙስሊሞች ከካፊሮች ጋር በሚኖሩበት ጊዜ እስልምና የሚያዛቸውን ነገር ከማድረግ ወደ ኋላ ሊሉ አይገባም። الإسلام يعلو ولا يعلى عليه ተብሏል። እስላም የበላይ ነው፣ ማንም ከሱ የበላይ ሊሆን አይገባም። ሙስሊሞችም የበላይ ሊሆኑ ይገባቸው። በዲን የእስላም ህግጋት ሊያፍሩ አይገባም፣ ሊኮሩ ይገባቸዋል። ምናልባት ከካፊር ጋር በመኖር ምክንያት የእስልምናን ህግጋቶችን የማያውቁ ከሆነ ይሄ ሌላ ነገር ነው። ላኪን ማንኛውም ሙስሊም በዓመት አንዴ ረመዳንን መጾም ግዴታ እንደሆነ ጠንቅቆ ያውቃል። ከሙስሊሙ አልፎ ካፊሩ ያውቃል። ሙስሊም ነኝ ከማለት ጋር ከካፊሮች ስለሚኖሩ ረመዳንን መተው ትልቅ የሆነ ስህተት ነው። ከካፊሮች ጋር በሚሆኑበት ጊዜ ሶላትን ማሳለፍ፣ ሒጃብ ላይ ቸልተኛ መሆን፣ በመሐላ ደረጃ ወላሂ ብሎ መማልን መራቅ፣ የአላህን ስም ማንሳትን መጠንቀቅ እስልምና ያለ መኩራት ምልክት ነው። እስልምናችን ሙሉ ነው። ምንም የሚያሳፍርና ወደኋላ እንድንል የሚያደርግ ነገር የለም። ከ14ኛው ዓመት ጀምራ ለአካለ መጠን መድረሷ ከተረጋገጠ ነዓም የሁለቱንም ዓመት ቀዳ ማውጣት ግዴታ ይሆናል። ለአካለ መጠን የደረሰችው ከ14 ዓመት በኋላ ከ15ኛው ዓመት ጀምሮ ከሆነ ቀዳ ማውጣት ግዴታ የሚሆነው የአንድ ዓመትም ብቻ ነው። አንድም ዓመት ይሁን 2 ዓመት ቀዳ በሚወጣበት ጊዜ ከፋራ ግድ አይደለም። ጾሙን ቀዳ ላዘገየ ሰው ከጾሙ ውጪ ምግብ ከፋራ መክፈል ይወጅብበታል የሚል ሶሒህ የሆነ ማስረጃ የለም። በማዘግየቱ ተውበት ብቻ ነው የሚጠበቅበት ከጾሙ በተጨማሪ። ስድስተኛው ጥያቄ፣ እኔ ያለሁት ባህሬን ነው። ያለሁበት ቤት ሰዎች ሺዓ ናቸው። ሶላታቸውን የሚሰግዱት አራቱን በአንድ ላይ ነው። ፈጅር አዛን የሚለውም ሺዓ ነው። እኔ የማፈጥርበትን ሰዓት አላውቅም። ሳውዲ አረቢያ ያለችዋን ጓደኛዬን እየጠየቅኩ ነው የማፈጥረው። ይሄ እንዴት ይታያል? እንደዚሁ ብዙ ጊዜ ሶላት ሰዓት ሳይደርስ እንወጣለን ሲሉኝ አሶርን ከዙህር ጋር አድርጌ እሰግዳለሁ። ከሄድንበት ቦታ ከአዛን በፊት ከመጣን መልሼ እሰግዳለሁ። ይሄስ እንዴት ይታያል? እያንዳንዱ ሶላት በወቅቱ መሰገድ አለበት። ዙህርን ሶላት ወቅቱ ሳይገባ ለጉዳይ ስለመሄድ ብሎ አስቀድሞ መስገድ፣ አሊያ ደግሞ በዙህር ወቅት የዐስሩንም ሰላት አስቀድሞ መስገድ አንዳንድ ጀምዕ ማድረግ የሚፈቀድባቸው ሁኔታዎች ላይ ካልሆነ በስተቀር መንገድ ሳይሄዱ በቂ ምክንያት ሳይኖር በቋሚነት ጀምዕ ያደረጉ መስገድ ተገቢ አይደለም። ለሶላት ግዴለሽ የሆኑ አልፎ ሁሉ አቂዳቸው ላይ ሺዓ የሆኑና የረሱልን ሰሓቦችን የሚሳደቡ ሰዎች ቤት መስራቱም አይመከርም። እንዲህ አይነት ቤት ውስጥ የተሰራ እንደሆነም ከሶላት ከአቂዳ ጋር የሚጋጭ ነገር መኖር የለበትም። ትክክለኛውን እምነትሽን በነፃነት ለመፈጸምና ለማከናወን የሚፈቅዱ መሆን አለባቸው። እያንዳንዱ ሶላት በወቅቱ መሰገድ አለበት። ለሶላት ወቅት የማይሰጡ ከሆነ እንደዚሁ ደግሞ እየሰማሽ የረሱልን ሰለላሁ ዐለይሂ ወሰለም ሰሓቦች የሚሳደቡ ከሆነ እንዲህ አይነቱን ቤት ለቆ መውጣት ግዴታ ይሆናል። ሆኖም ሁኔታዎች እስኪመቻቹ ድረስ እያንዳንዱን ሶላት በወቅቱ መስገድ ግዴታ ነው። ሶላት ሳይደርስ እንውጣ ሲሉኝ አሶርን ከዙህር ጋር እሰግዳለሁ። ከሄድንበት ቦታ ከአዛን በፊት ከመጣን መልሼ እሰግዳለሁ። ሶላት በዚህ መልኩ አይሰገድም። إن الصلاة كانت على المؤمنين كتابا موقوتا ተብሎ የትም ብንሄድ ደግሞ የሶላት ወቅት ሲገባ መስገጃችንን አንጥፈን መስገድ እንችላለን። ከቤት ውዱ አድርገን ወጥተን፣ እንደዚሁ ደግሞ ውጭ ላይ ውሃ ካጣን ተየሙም አድርገን በወቅቱ እንሰግዳለን። ሳይሳፈሩ ሀገር ውስጥ እየኖሩም አንዳንዴ ጀምዕ ማድረግ የሚፈቀድበት ሁኔታ ሊኖር ይችላል። በህመም ምክንያት፣ በዝናብና በጭቃ ምክንያት ዙህርን ከዐስር መግሪብን ከዒሻ ጀምዕ ልናደርግ እንችላለን። ነገር ግን ይሄን በቋሚነት ያለ ምክንያት ከቤት ስለምንወጣ ሰዎች ለሶላት ጊዜ ስለማይሰጡኝ ብሎ ይሄን ማድረጉ ተገቢ አይደለም። ከዲን ጋር የሚሄድን ስራ ፈልጎ መስራት ይጠበቅብናል። ለአዱንያ ብለን አኺራችንን ልናበላሽ አይገባም፣ በተለይ ሶላትን። ሰባተኛው ጥያቄ፣ እኔ ለተራዊሕ መስጅድ ስሄድ ተራዊሕ ጀምረው ነው የምደርሰው። ተሕየተል መስጅድ ሳልሰግድ ዒሻን ሰግጄ ከኢማሙ ጋር ተራዊሕ እጀምራለሁ። ይህ ድርጊቴ ስህተት ነውን? ተሕየተል መስጅድ ዓላማው መስጅድ ሲገባ፣ የአላህ ቤት ሲገባ ልክ እንደ ተራ ግንብ ዝም ብሎ ሄዶ አለመቀመጥ ነው። ለአላህ ቤት ክብር ሲባል የሆነ ሶላት መስገድ ነው የተፈለገው። የገባንበት ወቅት የፈርድ ሶላት ወቅት ሆኖ ፈርድ ብንሰግድ ተሕየተል መስጅድም እዛ ውስጥ ይካተታል። ቀብልያ ሱና ብንሰግድ ተሕየተል መስጅድ እዛ ውስጥ ይካተታል። ዒሻ ሌላ ቦታ ሰግደን አንድ መስጅድ ላይ ለተራዊሕ ብንገባ፣ ከሰዎች ጋር ተራዊሕ ብንሰግድ ተሕየተል መስጅድ እዛ ውስጥ ይካተታል። ዋናው መስጅድ እንደገቡ ሳይሰግዱ አለመቀመጥ ነው። ለሱብሒ ሰላት መስጅድ ውስጥ የገባ ሰው የፈጅርን ቀብልያ የሱብሒን ቀብልያ ረክዓቴን ሲሰግድ ይህ ረክዓቴን የፈጅር ቀብልያም ተሕያም ይሆናል። ዒሻ ሳይሰግድ መስጅድ የገባ ሰው ሰዎች ተራዊሕ ሲሰግዱ ካያቸው አስቀድሞ ዒሻ ሊሰግድ ይገባዋል። ዒሻ የሚሰግድ ሌላ ጀማዓ ካለ ከነሱ ጋር መስገድ ይችላል። ጀማዓ ከሌለ ከኢማሙ ጋር ዒሻን ለመስገድ በሚል ንያ አብሮ ጀምሮ ኢማሙ ሁለተኛው ረካ ላይ ሲያሰላምት የተቀረውን ተነስቶ መሙላት ይቻላል። ለብቻ ከመስገድም ይህ ይሻላል። ሱና ከሚሰግድ ሰው ኋላ ፈርድ የሚሰግድ ሰው ተከትሎ ቢሰግድ ችግር የለም። ፈርድ የሚሰግድን ሰውም ሱና የሚሰግድ ሰው ተከትሎ ቢሰግድ ምንም ችግር የለም። ሆኖም ሰዎች ተራዊሕ እየሰገዱ ለብቻችን ዒሻ ከምንሰግድ ከኢማሙ ጋር ገብተን ኢማሙ ሲያሰላምት የቀረውን ተነስተን መሙላት እንችላለን። ስምንተኛው ጥያቄ፣ ለተራዊሕ መስጅድ በሚሄድበት ጊዜ ከጎኔ የሚሰግዱ እህቶች ብዙ የሚወሰውሱ ነገሮችንና የተለያዩ እንቅስቃሴዎችን የሚያደርጉ አሉ። ሶላቴ ላይ ለመረከዝ ስል እነሱን ላለማየት አይኔን ጨፍኜ ብሰግድ እንዴት ይታያል? ይህ በጣም የሚያሳዝን በየጊዜው ረመዳን ላይ የሚደጋገም ስህተት ነው። ለሶላት ብለው ወጥተው የአላህ ቤት ላይ ዒባዳ የሚያደርጉ ሰዎችን የሚወሰውሱ ወንዶችም ሴቶችም አሉ። ኢማሙ ሁሉ የሚቀራው እስኪጠፋበት ድረስ ጫጫታቸው፣ ወሬያቸው ሰላም የሚነሳ ሰዎች አሉ። የአላህን ቤት ክብሩን ልንጠብቅ የሙእሚኖችን ቀልብ ከመስበር ልንጠነቀቅ ይገባናል። መስገድ የሚችል ሰው ሄዶ ይስገድ። መስገድ የማይችል ሰው ድክመቱን ቤቱ ይሸፍንለት። ገፍላውን ሰዎች ላይ ሊያጋባ አይገባው። መስጂድ የተሰራው ለዒባዳ ነው እንጂ ለወሬ አይደለም። እየሰገደ ሳለ የደከመው ሰው ጥግ ይዞ ትንሽ አርፎ ተመልሶ መጥቶ ሰላቱን ይቀጥል። ቆሞ መስገድ ያቃተው ሰው ቀን በስራ ብዛት ደክሞ አሊያ ታሞ ቁጭ ብሎ ይስገድ። ሱና ላይ ቁጭ ብሎ መስገድ ይቻላል። አቅም ያለው ሰው ሁሉ ሱና ሶላትን ቁጭ ብሎ መስገድ እንደሚችል ተነግሯል። ግማሽ አጅር ያገኛል። ተራዊሕን ተሀጁድን ረዥም ሰዓት ቆሞ መስገድ ካቃተው አንድ ሰው ቁጭ ብሎ ሰዎችን ከሚረብሽ ጥግ ይዞ አርፎ ይቀመጥ፣ ዚክር ይበል፣ ቁርአን ይቅራ ያለ ድምፅ። ሌላኛው የተሻለው አማራጭ ቁጭ ብሎ ይስገድ። ትንሽ ካረፉ በኋላ ተነስቶ ቆሞ ይከምል። አልመቅሱድ እዚህ ማለት የተፈለገው ሰዎችን አዛ አናድርግ። ይህ አዛ የሚከሰተው የዒባዳ ቦታ ላይ ሲሆን ቅጣቱ የከፋ ይሆናል። ጥያቄውን በተመለከተ ለኹሹዕ ብሎ አይንን መጨፈን ይቻላል አይቻልም? በመሰረቱ አይን ተገልጦ ነው ሰላት የሚሰገደው። ፊት ለፊታችን የሚወሰውሱን ነገሮች ካሉ ሐሳባችንን ለመሰብሰብ አይናችንን ብንጨፍን ኢንሻአላህ ተዓላ ችግር የለውም። ይህን ስህተት የሚፈጽሙ ሰዎችን፣ ሰውን የሚወሰውሱ ወገኖችን መምከርና አላህን ፍሩ ማለት ይጠበቅብናል። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም ከእናንተ ውስጥ መጥፎን ነገር ያየ ሰው በእጁ ያስወግድ፣ ያልቻለ በምላሱ፣ ያልቻለ በልቡ ብላ። አላህን ፍሩ፣ ይህ መስጂድ ነው፣ ሰዎችን አትወስውሱ። ማሰግዱ ከሆነ ጥግ ሄዳችሁ ድምጻችሁን አጥፍታችሁ ቁጭ በሉ ልንላቸው ይገባል። ከተቀበሉ አልሐምዱሊላህ፣ ካልተቀበሉ ግዴታችንን ተወጥተናል። ዘጠነኛው ጥያቄ፣ ኢዕቲካፍ የምታደርግ ሴት ኒቃብና የእጅ ጓንት መጠቀም ትችላለችን? ይላል። ኢዕቲካፍና ሐጅ ወይም ዑምራ ግንኙነት የላቸውም። اللهم إلا የሐጅ ወይም የዑምራ ኢሕራም ላይ ያለ ሰው የግብረ ስጋ ግንኙነት እንደሚከለከለው ኢዕቲካፍ ላይ ያለ ሰውም የተቃራኒ ጾታ ግንኙነት መፈጸም ይከለከላል። ከዚህ በተረፈ ኢዕቲካፍ ላይ ያለ ሰው ሽቶ ቢቀባ፣ ጸጉሩን ቢያነሳ፣ ጥፍሩን ቢቆርጥ ምንም ችግር የለውም። ኢሕራም ላይ ያለ ሰው ሁሉ የሚከለከለውን ኢዕቲካፍ ላይ ያለ ሰው ይከልከል አይባልም። በመሆኑም ኢዕቲካፍ ላይ ያለች ሴት ልጅ ኒቃብና የእጅ ጓንት ታደርጋለች። ኢዕቲካፍ ስትቀመጥ ሸርጡን አሟልታ እስከተቀመጠች ድረስ ማለት ነው። ራሷ ማትፈተን ከሆነ፣ ወንዶችን ማትፈተን ከሆነ፣ የተቀመጠችበት ቦታ ደህንነቱ የተጠበቀ ከሆነ፣ ባለትዳር ከሆነች ባለቤቷን፣ ካልሆነችም ሌላ ኃላፊዋን አስፈቅዳ እስከተቀመጠች ድረስ ኢዕቲካፍ ላይ ሆና ኒቃብና የእጅ ጓንት መጠቀም አስፈላጊ የሆነበት ወቅት ላይ ብትጠቀም ችግር የለም። 10ኛው ጥያቄ፣ አንድ ሰው ለይለቱል ቀድርን ለማግኘት ዒባዳ እያደረገ እየተጠባበቀ እያለ የሆነ ሰዓት ላይ በሆነ ምክንያት ዒባዳውን አቋርጦ ቢሄድ ለይለቱል ቀድር የሚወርድበት ቀን ቢያልፈን አጅሩን እናጣለን ወይ ይላል። በመጀመሪያ ደረጃ ለይለቱል ቀድር ይወርዳል የሚባል ነገር የለም። ብዙ ሰዎች በዛ ቀን ብርሃን ይታያል፣ መላኢኮች ሲወርዱ ይታያሉ ብለው የሚያምኑት እምነት አላቸው። በለይለቱል ቀድር በዕለቱ የሚታይ ነገር የለም። በማግስቱ የሚታዩ ምልክቶች ሊኖሩ ይችላሉ። ምልክት ተብሎ የሚጠቀሱ ነገሮችም አብዛኞቹ ሶሒህ በሆነ ሐዲስ የተነገሩ አይደሉም። እኛ ምልክቱን ብናቅም ባናቅም የተፈለገው ከኛ የሚጠበቀው በዒባዳ ማሳለፍ ነው። ምልክቱ እንኳ ትክክል ነው ብንል ምልክት የሚታየው ለይለቱል ቀድሯ ካለፈች በኋላ በማግስቱ ነው። የረመዳን የመጨረሻ 10 ቀኖችን ሙሉ በሙሉ በዒባዳ ያሳለፈ ሰው ያለምንም ሸክ ለይለቱል ቀድርን እንደሚያገኝ አንዳንድ ዑለሞች ጠቅሰዋል። ሌሊቱን ብናቀውም ባናቀውም 10ሩን ቀን ጠንክረን በዒባዳ ካሳለፈን ለይለቱል ቀድር በዚህ ሌሊት ነበረች ብለን እርግጠኛ መሆን ባንችልም ለይለቱል ቀድርን እንዳገኘን ተስፋ እናደርጋለን። ለይለቱል ቀድርን ለማግኘት ተብሎ ልዩ ዒባዳ ማድረግ ሱና ነው። የተለያዩ የዒባዳ አይነቶች አሉ። ሶላት እየሰገደን፣ ቁርአን እየቀራን፣ ዝክር እያለን፣ ዱዓ እያደረገን፣ ተፈኩር እያደረገን እነዚህና ሌሎችን የዒባዳ አይነቶችን እያከናወነን ለይለቱል ቀድርን ተስፋ እያደረገን ማደር እንችላለን። በሆነ ምክንያት ዒባዳውን አቋርጦ ቢሄድ የሚለው አገላለጽ ኢዕቲካፉን አቋርጦ ቢሄድ ማለት ተፈልጎ ከሆነ እስከ ተቀመጠበት ጊዜ ድረስ አጅር ያገኛል። ከዛ በኋላ አቋርጦ ሲሄድ ከዛ በፊት የነበረው ተጀምሮ የነበረው ቋሚው ኢዕቲካፍ ይቋረጣል። ተመልሶ ሌላ ኢዕቲካፍ ነይቶ መቀጠል ይችላል። አቋርጦ ቢሄድ ከሚለው የተፈለገው ከረመዳን የመጨረሻ 10 ቀኖች አንዱን ሌሊት ለይለቱል ቀድር ፍለጋ ተብሎ ዒባዳ ላይ በሆኑበት በሆነ አጋጣሚ ትተው መሄድን ከሆነ የፈለጉት ስራው እስከተቋረጠበት ድረስ የሰሩትን ዒባዳ አጅሩን ያገኛል። ከዛ በኋላ ሙሉ በሙሉ ከዒባዳ ተቋርጠው ከሆነ ሌሊቱን በሙሉ ዒባዳ ሲያደርግ እንዳደረሰው አጅር አያገኝም። እንደ ስራውና እንደ ድካሙ አጅር ያገኛል። ለይለቱል ቀድር ፀሐይ ከጠለቀበት ጊዜ ጀምሮ የሱብሒ ሰላት ተሰግዶ እስኪጠናቀቅ አለች። በዚህ መሃል የገርለትን ያክልና የቻለውን ጊዜ በዒባዳ ያሳለፈ ሰው ከለይለቱል ቀድር ድርሻ አለው። አልፎ ሁሉ ኢማሙ ሻፊዒ ረሒመሁላህ ተዓላ ዒሻና ሱብሒን በጀማ የሰገደ ሰው የለይለቱል ቀድርን ፈዲላ እንደሚያገኝ ተናግረዋል ረሕመቱላሂ ዐለይሂ። አልመቅሱድ የቻለ ሰው ሌሊቱን በሙሉ በዒባዳ ያሳልፋል። ያልቻለ ሰው የቻለውን ያክል በዒባዳ ያሳልፋል። ሌሊቱን በሙሉ በዒባዳ ለማሳለፍ ነይቶና ጀምሮ የሆነ ሓጃ ገጥሞት ያቋረጠ ሰው ሓጃውን አሳክቶ መመለስ ከቻለ ጥሩ፣ ካልሆነ ከማቋረጡ በፊት በዒባዳ ያሳለፈውን ሙሉ አጅር አላህ ይሰጠዋል። በተቀረው ጊዜ ደግሞ አላህ ተባረከ ወተዓላ በንያው ይሰጠዋል። 11ኛው ጥያቄ፣ ዘካተል ፍጥርን ስናወጣ በላጭ የሚሆነው በጾምንበት አካባቢ ማውጣቱ ነውን? ከምንመገባቸው ምግቦችስ የተመገብነውን አይነት ማውጣቱ በላጭ ነው ወይስ ሩዝ ተመግበን በቆሎ፣ ስንዴ፣ ጤፍና ማሽላ ማውጣቱ ነው በላጭ? ቢብራራልኝ። ዘካተል ፍጥርን ግለሰቡ በጾመበት ሀገር በራሱ እጅ ማውጣቱ የተሻለ ነው። በጾመበት ሀገር ማውጣት ካልተቻለ ሌላ ሀገር ላይ ያለ ሰው እንዲያወጣለት ቢወክል ምንም ችግር የለም። የሚወጣበትን እህል በተመለከተ በመሰረቱ በሀገሩ ሰዎች በብዛት የሚመገቡትን ማንኛውንም አይነት እህል ማውጣት ይቻላል። በላጩ ማወቅ ከሆነ የተፈለገው በጥራት ከሌሎች የሚበልጠውን ማውጣቱ ይሻላል። እዚህ ጥያቄው ላይ የተጠቀሱት በሙሉ ለዘካተል ፍጥር የሚሆኑ ናቸው። በመሰረቱ የግድ ይሄንኛውን አውጣ ወይም ደግሞ ከነዚህ ውስጥ ይሄ ለዘካተል ፍጥር አይገባም የሚባል ነገር የለም። ጥራቱ ከፍ ባለ ቁጥር አጅሩም ከፍ ይላል። 12ኛው ጥያቄ፣ ከፊሌ ዘካተል ፍጥር ለእናትሽ ስጪ ብሎ የሱንም የልጆቹንም ዘካተል ፍጥር ሰብስቦ ብር ሰጠኝ። እናቴ ሌላ ባል አግብታለች፣ እኔ ነኝ የምረዳት። እናቴ እኔ ሰርቼ የካደምኳት እሱ የሰጠኝን ዘካተል ፍጥር ለእናቴ ማስተላለፍ በእኔ ላይ ግዴታ ይሆንብኛል ነው ይላል። በመጀመሪያ ደረጃ በተደጋጋሚ እንደተጠቀሰው ዘካተል ፍጥር በገንዘብ አይደለም የሚወጣው በእህል ነው። የዘካተል ፍጥር ብር ነው ተብሎ ለምስኪን በእጁ ብር አይሰጥም። ለእናትሽ ዘካተል ፍጥር መስጠቱን በተመለከተ እናትሽ አቅመ ደካማ ከሆኑና አንቺ ምትሰጪያቸው የማይበቃቸው ከሆነ የዘካተል ፍጥርን እህል ብትሰጪያቸው ችግር የለም።
እሱ ለእናትሽ ብቻ አድርሽልኝ ከሆነ ያለው አዎን ለእናትሽ ማድረስ ይጠበቅብሻል። ለየትኛውም ዘካተል ፍጥር ለሚገባው ሰው ሰጪ ከሆነ ብሎ የሰጠው ለሌላ ሰውም ቢሰጥ ምንም ችግር የለም። 13ኛው ጥያቄ ዘካተል ማል ዘንድሮ የወጣበትን ብር ለሚመጣው ዓመትም ድጋሜ ባለፈው ካወጣሁት ላይ ማውጣት አለብኝ ወይ የሚል ጥያቄ ነው። ገንዘቡ በእጅ እስካለ ድረስና ወጪ ተደርጎበትም ዘካ ከሚወጅብበት መጠን ያልወረደ ከሆነ በየዓመቱ ዘካ ሊያወጣ ይገባል። ሐቅ ያለው ገንዘቡ ላይ ብቻ ሳይሆን የገንዘቡ ባለቤትም ላይ ሐቅ አለበት። ብር በስሙ ካለ ባለው ብር ልክ ዘካ ሊያወጣ ይገባል። ስለዚህም ብሩን ዘካ በልቶ እንዳይጨርሰው እንዲንቀሳቀስ እንድናደርገው ሸሪዓችን ይመክረናል። ራሳችን መስራት ከቻለን ጥሩ፣ ካልሆነ ለሚሰራበት ሰው ልንሰጥ ይገባናል። ወይላ ገንዘብ ቁጭ ካለ በሸሪዓችን ገንዘቡ የአዋቂም ይሁን የህፃንም ይሁን የየቲምም ይሁን የአእምሮ በሽተኛ ሁሉ ለምን አይሆንም፣ ገንዘቡ ላይ ሐቅ አለበት፣ በየጊዜው ሊወጣበት ይገባል። 15ኛው ጥያቄ የኢትዮጵያ 85,000 ብር አለኝ፣ ዘካ ግዴታ ይሆንበታልን? ግዴታ ከሆነበትስ አካውንቱ በእኔ ስም ስለሆነ ሌላ ሰው ማውጣት ስለማይችል ከሌላ ብር አንስቼ መስጠት እችላለሁን? የሚል። የኢትዮጵያ 85,000 ብር ባለንበት ጊዜ አዎን ዘካ ይወጅብበታል። ዘካ በምናወጣበት ጊዜ ከዚህ ብር ከራሱ ብቻ ነው ማውጣት የሚቻለው ወይም ግዴታ የሚሆነው አንልም። ይህ ብር ያለው ባንክ ቤት ላይ ከሆነና ከዚህ ብር ወጪ ማድረግ የማይቻል ከሆነ ሌላ እጃችን ላይ ካለ ብር ሌላ ሀገር ላይ ሆነን ብናወጣ ምንም ችግር የለው። 15ኛው ጥያቄ ሐይድ ላይ ሆኜ ሐይዱ ሳያቆም ዑምራ አድርጌ መጣሁኝ፣ ሶላትም ሰገድኩኝ፣ ከፋራው ምንድን ነው የሚል። ከሶላት ሸርጦች መሃል አንዱ ጡሃራ ነው። ሴት ልጅ ከወር አበባ ደም ከወሊድ ደም የጠራች መሆን አለባት። ዑምራ ለመስራትም መሟላት ካለበት ሸርጥ አንዱ ከወር አበባና ከወሊድ ደም የጠራች መሆን አለባት ሴት ልጅ። ሐይድ ላይ ሆኖ ሶላት መስገድ አይቻልም። እያወቀ ይሄን ያደረገ ሰው ከባድ ወንጀል ተዳፍሯል። ሙሉ ጡሃራ ሳይኖረው ጡሃራም እንደሌለው እያወቀ ሶላት የሰገደ ሰው።